በዚህ በስልጤ ከአዲስ አበባ 140 ምናምን ኪሎ ሜትር አካባቢ የሚገኝ አልከሶ የሚባል ቦታ አለ። ቀጥታ ከአላህ ውጭ አልከስዬ ይመለካሉ። ቀጥታ ምንም ሸክና ሹብሃ ሊፈጥር በማይችል ሁኔታ ያመልካሉ እዛ ሂደው፣ ወይ ደግሞ ከአላህ በላይ ስልጣን እንዳላቸው አድርጎ ነው የሚያዩት። ሲባሉ ከነበሩ ዝክሮች መካከል የአልከሳባ ላለበሎ ይንጭነና ይደዌ ይትደሎ ይላሉ። አልከስዬ አባታችን እንደማለት ነው በአማርኛ። ላላህ ይበሉ። አንድ ሰው በአንተ ይሁንብህ ስጠኝ ማለትና ባላህ ይሁንብህ ስጠኝ ማለት አንድ ነው። አማርኛው እኮ ላለበሎ እኮ ነው። ላላህ ይበሉ ይንጭነናይ ደዌ ትደሎ፣ የበሽታችን መድኃኒት አይጠፋዎትም ይላሉ ዶክተሮች። ከተማሩት ትምህርት አንጻር መድኃኒት ቢጽፉ ይሄ ችግር የለው። ይሄ በሽታ ነው ታውቋል። ነቢ ዓለይሂ ሰላቱ ሰላም አላህ በሽታን ፈጥሯል፣ ለእያንዳንዱ በሽታ ደግሞ መድኃኒትን አድርጎለታል። ይህ ችግር የለውም። ይሄ ሕክምና መስጠት ነው። ይህ ሕክምና ሊሳካም ላይሳካም ይችላል። ይሄ ዶክተሮችም የሚያውቁት ነገር ነው። የሚያደርጉት ሕክምና ሊሳካ ይችላል፣ ላይሳካ ይችላል። አንዳንድ ሰዎች ዝም ብሎ መጀመሪያ ቤት ውስጥ ሲፈራገጡ በጣም ታሞ በጣም ታሞ ውስጣቸው ተጎድቶ በሽታ አጥቅቶኛል በሚል ጭንቀት ይዟቸው ሐኪም ቤት ገና ገብቶ ዶክተሩ ዳበስ ሲያደርጋቸው የሚለቃቸው ሰዎች አሉ። ሀከዛ አንዳንድ ሰዎች እንደዚህ፣ አንዳንድ ሰዎች መድኃኒቱን ውጦትም ላይሳካ ይችላል። ይሄ ነብዩ ዓለይሂ ሰላቱ ወሰላም አላህ ለእያንዳንዱ በሽታ መድኃኒት አድርጓል፣ ያወቀው ያውቀዋል፣ ያላወቀው አያውቀውም ብሏል የአላህ ነቢ ዓለይሂ ሰላቱ ወሰላም። ይሄ አይደለም ግን ይህ ሰውዬ እንደኛው ሲኖሩ የነበሩ፣ ሽንት ቤት ሲያስፈልግ የሚሄዱ የነበሩ፣ ውሃ ሲጠማቸው የሚጠጡ የነበሩ፣ መናገር ሲያስፈልጋቸው የሚናገሩ የነበሩ፣ እንቅልፍ ደግሞ ሲመጣባቸው የሚተኙ የነበሩ፣ አልተኛው እንኳን ቢሉ እንቅልፉ power ኡ አሸንፏቸው ዱብ የሚያደርጋቸው የነበሩ ሰዎች ናቸው። ጀግና የተባለ ሰው 3 ቀን 4 ቀን ሳልተኛ ቆያለሁ ማለት አይችልም። እንቅልፉ ራሱ ይጥለዋል ወይ አእምሮውን ይቀይርበታል። በቃ የነበረውን ነገር ይጠፋል ከሱ። እንቅልፍ እንኳን መቋቋም የማይችሉ ሰው ነበሩ። ሙቶ ቀብር ውስጥ ገብቶ ደግሞ የእኛን መድኃኒት ያውቃሉ ይላሉ። ይሄ ገይብያት የሆነ ነገር ነው። ዶክተር አጠገብ ካለ በሽታን አይቶ ቢነግርህ ችግር የለው፣ ያ ሰበብ ይሆናል። ግን አንድ ሰው በሌለበት የኔን በሽታ ስለምታውቅ ዶክተር በቃ ምናምን አይባልም። አያውቅማ፣ አላየህም፣ አልመረመረህም። ዶክተሮች ራሱ እንደዛ አይሉም እኮ። ገና ማዳመጫ አላቸው። ስትገባ interview ያደርጉሃል። መጀመሪያ ዝም ብሎ ራሱ አክመኝ ብትላቸው ግራ ይገባቸዋል ዶክተሮች። ምን ማከም፣ ካንሰር ነው፣ ጉበት ነው፣ ኩላሊት ነው፣ ኮሮና ነው፣ ግራ ይገባቸዋል። ገና የሚጀምሩት ዶክተሮች interview ነው የሚጀምሩት። እንዴት አደረገ፣ ከምን ጀመረ፣ እንቅልፍስ፣ ምግብስ፣ የምግብ ፍላጎትስ፣ ንግግርስ፣ ጆሮስ፣ ሁሉ ነገር check ካደረጉ በኋላ ከምትሰጣቸው ቃል መሰረት አብዛኛውን ይወስዱና percent ኡ ከፍ ያለው ምርመራ ጋር ነው የሚሄዱት እንጂ ሁሉን ምርመራ አያደርጉም። ይሄ ከምርምር ወይም ደግሞ ከትምህርት የሚመጣ ነገር ነው። ይህ ሰውዬ ግን አልከስዬ ሙቶ አሉ፣ ቀብር ውስጥ ነው ያሉት። ግን የበሽታችንን መድኃኒት ያውቃሉ፣ ላላህ ይበሉ ይላሉ። ሌላስ እንትረት ይንጥሮ ለዙረነ ተላላፊነቶ ለይነችን ይላሉ። አጥር ይጠሩልን። ምሳሌ አንድ ሰው የመስጂድ አጥር ማጠር ይችላል፣ ችግር የለው። የቤቱን ግቢ ማጠር ይችላል። ወይ አቅም ካለው ደግሞ ሀገሪቷንም ዙራ ሊያጥራት ይችላል፣ ችግር የለው። አቅም ካለው አጥራለሁ ካለ እኛ አባይን እየገደብን ነው አይደል? ይሄ 5 ዓመት፣ 10 ዓመት፣ 20 ዓመትም ሊፈጅበት ይችላል። ይሄ እየታየ የሚሰራ ስራ ነው። ግን አጥር እጠሩ ተላላፊ በሽታ እንዳይነካን ይላሉ። ቀብር ሆኖ ሙቶ ጀናዛ ሆኖ ይሄ እኮ ምንድነው ማና ቢማና ይገባቸዋል። በቃ ገይብን የሩቅን ነገር ስለሚያውቁ፣ የሩቅ ነገርም አውቀው ደግሞ የጌትነት power ስላላቸው፣ ወልይ ስለሆኑ እዛው ቀብራቸው ላይ ሆኖ በሽታን መከላከል ይችላሉ ነው የሚሉት እኮ። ላለበሎ ይንጭንና ይደዌ ይትደሎ ይላሉ። በሽታችን አይጠፋዎትም ሽረቱን ይለግሱን ይላሉ። ወይንም ደግሞ በሽታም ስላለ አጥር ይጠሩልን ይላሉ። ኮሮና በነበረበት ሰዓት አብዛኛው ሰዎች ወደዛ ሸሽቶ ሄዱ አሉ። ማጠር ቢችሉ እኮ አጠቃላይ ያጥሩት ነበር። ሸሽቶ ምስኪኖች ደግሞ እዛ ይገቡ አሉ። እዛም የተንከራተቱ ማለት ነው። አልከስዬን ካሌ በአይታ ላይ የቆጥን ጣቢት የቄጠለ ይላል። እንደ አልከስዬ አይነት ኬት አለ የተቆረጠ ጣት የቀጠለ ይላል። ይሄ ማዕነዊና ሂስይ የሚባል ነገር አለ። አሁን እንደነገርኳችሁ አንድ ዶክተር ወዳው አንድ እጅ ቢቆረጥ በምን ያህል ደቂቃ ሐኪም ቤት ቢደርስ ያ ወደ ነበረበት ይመለሳል፣ ወይም ደግሞ ምን ያህል percent ነው የተቆረጠ ነገር የሚመለሰው የሚለው ይሄ የጤና ባለሙያዎች ዶክተሮች የሚያውቁት ነገር ነው። ይሄ ከአላቸው ተጅሪባ አንጻር የሚታወቅ ነገር ነው። ያም ብዙ ነገሮችን አስተዋጽኦ ያደርጋሉ። ጓንት ይለብሳሉ፣ ማዳመጫ አላቸው፣ መድኃኒት ያዘጋጃሉ፣ ደም የሚያቆሙበትን ነገር ብዙ ስራ ሰርቶ ያም ሊሳካ ላይሳካ ይችላል። ግን ይሄ ሰውዬ ሙቶ አሉ የሉም እኮ እንደሳቸው አይነት አባት የት አለ የተቆረጠ ጣት የቀጠለ ይላል። ይህም ቅሳ ምንድን ነው የሚሉት? ድሮ የመውሊድ ጊዜ ሲቃም ቆማጣዎች፣ ወገበ ጎባጣዎችና ጣት የሌላቸው ቆማጣዎች እንዳለ ተሰብስቦ ነበር ይላሉ። ቅሳ ሲናገሩ እዛ ሙሪዶች ሙሉ ተሰብስቦ።
እሳቸው ነበሩና አብሮ እዛው ከተሰበሰበው ሰው አብሮ ነበር እየቃመ የነበረው። ተነስ ብሎ ቷስ ያደረጉት እጅ የሌለውም እጁ በቀለ፣ ወገበ ጎባጣ የነበረው ወገቡ እኩል ሆነለትና ተነስቶ ቆመ። በዛ ሻረ ይላሉ። ያንን ታሪክ የሚናገሩት ያቺን ወሰዱና ደግሞ ያልከሳባን ካለ ባይተለ ቆጥን ጣቢታ የቄጠለ ይላሉ። ይሄ ትልቅ ክህደትና ሽርክ የተሞላበት ነው። አልከስዬ ያለ ማጠ ይላሉ። ይሄን ሰምታችሁ ታውቃላችሁ? አልከስዬ ያለ ማጠ፣ አልከስዬ የአላህ ታናሹ ናቸው ይላሉ። እዛ ያሉ ሰዎች በደንብ የሚሰሙት ለነሱ በጣም ኢምንት የሆነ ምንም ቦታ የማይሰጡት ነገር ነው። በጣም ቀላል። እንደውም ይሄን የሚያወግዙ ሰዎች ሙሽሪኮች ናቸው ነው የሚሉት። ይሄን የሚጠሉ ሰዎች፣ ይሄን የሚናገሩ ሰዎች እንደውም ከእስላም ውጭ ዋሃብዮች ናቸው ይላል። አልከስዬ ያለ ማጣ ደዊኒም ለቀበጠ መድኃኒት ናቸው ላጣ ነው። በሌላ ዘገባ ደግሞ አልከስዬ ያለ ማጣ ደዊኒሙ ለቆማጣ እጁ ለተቆረጠ መድኃኒት ናቸው ይላሉ። ላጣም መድኃኒት ናቸው ከተባለ እጅም ላጣ ይሰጣሉ፣ አይንም ላጣ ይሰጣሉ፣ ሁሉንም ላጣ ይሰጣሉ ማለት ነው። በቃ ይሄ አልከሲ ያለ ማጣ ብሎ ይናገራል። አላህ እኮ ከሶስት ሶስተኛው ነው አትበሉ ብሎ ከልክሏቸዋል እኮ። አብ ወመንፈስ ቅዱስ የሚሉትን እኮ ከልክሏቸዋል እኮ አላህ ለሙሽሪኮች ይሄን ከለከላቸው። አላህ አንድ ነው ብሎ ከልክሏቸዋል። እነዚህ ሰዎች ደግሞ አልከሴ ያለ ማጣ ይላሉ፣ ይዘፍናሉ። የሚገርመኝ ደግሞ የተማሩ ሰዎች እዛ መገኘታቸው በጣም የሚገርመኝ። የቀሩ እኮ አይደለም እላቸው፣ የቀሩት አንዳንድ የቀራ ሰው ሙሪድ ከሆነ አይጠቅምም እኮ፣ ከአገልግሎት መስጫ ክልል ውጭ ነው የሚሆነው። ሌላ ነው እኮ የሚያስበው፣ ሌላ ነገር ነው። ግን የዱንያ ትምህርት የተማሩ ሰዎች እዛ ቦታ ላይ ቁጭ ብሎ ይህን ዘፈን የሚሰፉ ሰዎች ምን ነው ትምህርታቸው ለዚህ እንኳን አልሆናቸውም ነው የምትለው። በመውሊድ ጊዜ ዙሪያው ዛፍ ስር ዱንካን ይሰራሉ። ቆንጆ ቆንጆ ሚስት ያላቸውም የአዲስ አበባ ባለሀብቶች ሚስቶቻቸውን ይዞ እዛ ዱካን ይሰራሉ። ልክ ሀጅ ላይ ይሄ ሚና ዱንካን አለ። ልክ እዛ ሰዎች እንደሚጠለሉት እኮ ነው። እዛ አካባቢ ሂዶ ይጠለላሉ። ሰንደል ብትል፣ እጣን ብትል፣ ሉባንጃ ብትል፣ ጫት ብትል፣ ብስኩት ብትል፣ እንጀራ ብትል ሁሉም እዛ አካባቢ ይሰራል። በቃ ይሄ ልክ እንደ ሀጅ የሚሰበሰቡበት ቦታ ነው። እዛ ቦታ ላይ ቀርቶ የተበላሹ ሙሪዶች ወይንም ደግሞ ገሪቦች ሳይሆን የሚያሳዝኑኝ እኔ የሙስሊም ባለሀብቶችና የሙስሊም የተማሩ ወጣቶች እዛ ቦታ ላይ መገኘታቸው በጣም ያሳዝናል። በጣም ቀብር ፈልጎ 100 ምናምን ኪሎ ሜትር ተሳፍሮ መሄዳቸው በጣም አሳዛኝ የሆነ ክስተት ነው። እንግዲህ አላህ ሱብሓነሁ ወተዓላ በራሱ ጊዜ ይህንን ሙሲባ ያንሳለን። ሌላ ደግሞ ምን ይላሉ? ሚሉነ ሚሉነ ሙራደና ሙራድ የሜለኒ ሳቀብነ ይላሉ። ሙራዳችንን ሙሉልን። ምስት ከሆነ ምስት፣ መኪና ከሆነ መኪና፣ ቤት ከሆነ ቤት፣ ህንፃ ከሆነ ህንፃ፣ ሙራዳችን በቃ የምንፈልገውን ነገር ሙሉልን። ሙራዱ የሞላ ሰው ሳቀብን ይላል። የእርሶ ሙሪድ ሆነን እንዴት ይሳቀብናል? ሙሉልን ይላሉ። የሚሞላው ማን ነው? አላህ ነው። የሚሞላው አላህ ነው። የሚሰጥ፣ የሚከለክል፣ ከፍ የሚያደርግ፣ ዝቅ የሚያደርግ አላህ ነው። ግን እነሱ ይኸው እዛ የመውሊድ ቦታ ላይ ተሰብስቦ ሚሉነ ሚሉነ ሙራደነ ሙራደ ሜለኒ ሳቀብነ ይላሉ። ሙራደ ሜለኒ ሳይሆን የሳቀባቸው ያልሞላለት ነው የሳቀባቸው። ሌላ ከሚሉት የወልይ ወልዬ አልከስዬ የራህመተይ በረ ክፈቱ ይላል። የወልይ ወልይ አልከስዬ ናቸው፣ የራህመቱን በር ክፈቱልኝ ይላሉ በስልጢኛ። ይሄ ኩፍር አይደለም? የራህመቱን በር የሚከፍተው ማን ነው? አላህ ነው። ከአላህ ውጭ ማንም መክፈት መዝጋት የሚችል የለም። ይህ ሰው እኮ በጣም የሚገርመው እንደነገርኳችሁ የሆነ ሰዓት ላይ ደግሞ ሙቷሉ ብሎ ቀብራቸውን ያድሳሉ። የሆነ ሰዓት ላይ ደግሞ ይሄን ይላሉ። እሺ ሌላ ደግሞ ያልከሳ አባባዬ ዱመ ግንድ ዝላም ያዘንብ ሆነ በመውሊድ ይላል። በመውሊድ ቀን ዝናብ ያዘንባሉ ይላል። ብዙ ጊዜ የመውሊድ ጊዜ ዝናብ ይዘንባል። በዛው ይመሳሰልባቸዋል። በቃ በዛው በቃ خلاص እነሱ አሁን ያልከሳ አባባዬ ዱመ ግንድ ዝናብ ያዘንቦን በመውሊድ የሚለውን ትክክል በቃ እርግጠኛ ሆኖ ወደ ቤታቸው ይመለሳል። የሚገርመው ወደ አማርኛ ሲቀየር ስድብ መሆኑ ነው። ዋቡነ ዋቡነ ቶሎ በሎ ይላሉ። አያችሁ፣ ዋቡነ ዋቡነ ቶሎ በሎ፣ ዋቡነ ዋቡነ ያው በስልጥኛ ስጡን ስጡን ማለት ነው። ቶሎ በሎ ቶሎ በሎ በአማርኛም ቶሎ በሎ ነው። ፈጥናችሁ ስጡን። ዋቦት ያቆምሳን ባቱም ካለ ይላል። መስጠት የሚያምረው በእርሱ አይነት ሰው ነው። የት ነው ያሉት? ምንድነው የሚሰጡ? ወላጆቻችን አላህ ከእንዲህ አይነት ሽርክ ያውጣል። እኔ ይሄ አይደለም የሚገርመኝ፣ ወላሂ እኔ የሚያሻርኩ ሰዎችም ሌሎችም አይደለም የሚገርሙኝ። ዳዋ እንዳይደረግ ደግሞ የሚከላከሉ ሰዎችና ዘብ የሚቆሙ ሰዎች ነው አላህ ዘንድ ይዋረዳሉ ካልተመለሱ። ዳዋ እንዳይደረግ ከአዲስ አበባ ሂዶ መስጊዱን ይገነባሉ፣ አስፋልት ያሰራሉ፣ መኪና በነፃ የሚከፍሉ ሰዎች አሉ። በየመንደሩ መኪና ይመደባል ለሙሪዱ። አላሁ አክበር። ማይሰራ ስራ የለም። የሙስሊሙ ባለሀብት እስልምናን ለማፍረስ ተሰብስቦ ይሄዳል። እስልምናን አፍርሶ ወደ አዲስ አበባ ሊመለስ። የሚገርመኝ እዛ ቦታ ላይ ያሉ አቅላቸው የተቀየሩ እብዶች አይደለም። ሙሪዶቹ እብድ ናቸው እኮ፣ ምንም ብትላቸው አይሰሙም። አልከሶ ገብተህ እኮ በሺራ ወነዚራ የሚለው ቁርአን ብትቀራ ወይወል ምን ነው የሚባለው? ሶማ ወነዚራ ነው የሚባለው። ሶማ ሶማ ማለት ምን ማለት ነው በአማርኛ? ሞክሼ ሞክሼ ተብሎ ነው የሚታለፈው ቁርአኑ። ይሄ ሁሉ ደባ እየተሰራ ለአልከሶ አስተዋጽኦ የሚያደርጉ ሰዎች፣ አልከሴ አትበሉ ብሎ የሚከላከሉ ሰዎች ወላሂ አላህ ዘንድ ሂሳብ ይደረጋሉ።
ጣጉት የሚያመልኩ ሰዎች ከመቀጣታቸው በፊት ነው የሚቀጡት፣ ተውበት አድርጎ እስካልተመለሱ ድረስ። ተሳካም አልተሳካም ወጣቱ ገብቶ ይጩህ፣ ዳዋ ያድርግ፣ መንገድ አትዝጉ፣ አላህን ፍሩ። በየመንደሩ ቁሞ ዳዋ ያደርጉ ነበር። ድሮ ቀጥታ የመውሊዱ ቦታ ሄዶ ዳዋ የሚያደርጉ ሰዎች ነበሩ። የመውሊዱ ቦታ ሰብሬ ከገባሁትም ውስጥ አንደኛው እኔ ነኝ። ገብቶ እዛ ውስጥ ዳዋ ያደርጉ ነበር። ተፈንክቶ የወጣ አለ፣ የታሰረ አለ፣ የተገደለ አለ፣ ብዙ ጣጣ የደረሰበት አለ። ግን አሁን ዳዋ ማድረግ እኮ አይደለም። አልከሶ አካባቢ አሁን ያሉ ኡስታዞች አሉ፣ መሻይኮች አሉ፣ እዛ አካባቢ የሱና ስም የያዙ፣ አልከስዬ ማለት በአሁኑ ሰዓት ሐራም ነው የሚሉ፣ አልከስዬ ማለት አይቻልም የሚሉ፣ በቃ ህዝቡ ገብቶታል አትረብሹ የሚሉ እዛ አካባቢ ሆኖ የሚከላከሉ ሰዎች አሉ። ኢንሻአላህ እኛም አላህ ዘንድ ሂሳብ እናደርጋቸዋለን። ህዝቡን ለጀሃነም እያደለቡት እገዛም የሆኑ ሰዎች አሉ። ይሄ ቀጥታ በአላህ ክዶ ኩፍርን ተሸክሞ ነው ወደ ቤቱ የሚመለሰው። ሱፊዮቹ አህባሾቹ ቢያማሞቁትም የሽርክ ቤት ሞቀም አልሞቀም ያው ሽርክ ነው፣ ምንም አይለየው። እሺ ቢጠሪ ቢጠሪ አልሰማሙ። أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله ነበር። የጥሪን ምላሽ የሚሰጠው ማን ነው? الدعاء هو العبادة አሉ የአላህ ነቢይ። ዱዓ እጅ አንስቶ ጌታዬ የምፈልገውን ስጠኝ፣ ከምፈራው ነገር ጠብቀኝ፣ ራህመትህን አውርድ፣ በላውን አንሳ የሚለው ኢባዳ ነው አሉ ነቢይ ዓለይሂ ሰላቱ ሰላም። እነሱ ቢጠሪ ቢጠሪ አልሰማሙ ይላሉ። ብንጠራ ብንጠራ አልሰማሙ፣ ከየት ይሰማሉ? ومن ورائهم برزخ إلى يوم يبعثون አለ አላህ። ከተቀበሩ በኋላ ግርዶሽ አለባቸው አለ አላህ። መቼ ድረስ? እስከሚቀሰቀሱ ድረስ። በዱንያው ህይወትና በሚቀሰቀሱበት በቅያማው ህይወት መካከል ግርዶሽ አለባቸው። ولو سمعوا ما استجابوا لكم አለ አላህ። እንደ ሆን ተብሎ እንኳን ተሳክቶ እንኳን ቢሰሙ ምላሽ መስጠት አይችሉም አለ። ከየት ያመጣሉ? ለራሳቸው መሆን ያልቻሉ ሰዎች ቀብር ውስጥ ገብቶ ተኝቶ ላህድ ውስጥ አፈር ተደፍቶባቸው ከላይ ድንጋይ ተጨምሮባቸው ለራሳቸው አገልግሎት መስጠት ያልቻሉ ሰዎች እንደው ቢሰሙም ምላሽ መስጠት አይችሉም አለ አላህ። ضعف الطالب والمطلوب፣ ፈላጊውም ተፈላጊውም ደካሞች ናቸው አይገባቸውም እንጂ ይላል አላህ ቁርአን ላይ። ሙሽሪክ እኮ አቅሉ ናቅስ እኮ ነው። የፈለገ ዶክትሬት ቢይዝ የፈለገ ምሁር ቢሆን በአላህ የሚያጋራ ሰው ሙሽሪክ የሆነ ሰው ሞኝ ነው። እንደ እንስሳ ናቸው አለ አላህ። بل هم أضل አላቸው ደግሞ በል እንደውም ከእንስሳ የባሱ እንስሳዎች ናቸው አለ አላህ። እሺ ቢጠሪ ቢጠሪ አልሰማሙ ደላቴን ጫን መርካ ምን ሰማሙ? ሆድ የሚያቆስል ነገር ምን ሰምቶ ነው ምላሽ ማይሰጡት? ለማን ነው የሚሉት? ይሄ ላልከሲ አብሬትም ቃጥባሬም ብትሄዱ ተመሳሳይ ነው ያለው። ያው በጉራግኛ በአማርኛ በምናምን በመስቃንኛ በጉራግኛ ምናምን ሲሆን ይቀያየራል እንጂ ሁሉም ጋር ያለው ይሄ ነው። ገግምታሁ ራሱ ነው። ሌላ ምንም የሚቀየር ነገር የለም። በአማርኛ በስልጥኛ በጉራግኛ በመስቃንኛ ሲሆን ይለያል ነው እንጂ ራሱ ነው። በቃ ሁሉም ቦታ የሚሉት ይሄ። ያልከስ አባባዬ ቲሎ ቲሎ ለምን ጣልኩሙኝ ውር ውር ትል። ያልከስ አባብዬ ብጠራ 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 ለምን ጠልቶኝ ነው እንደዚህ የተንከራተትኩ ዝም ያሉኝ? ተንከራተት። ሙሽሪክ የተረገመ ነው። አላህ ላዕና አወረደበት። ለዚህ ነው ደግሞ ማያልፍላቸውም እኮ ሁሌ ሙሪድ እያከከ ነው የሚኖረው። ልብሱ እንኳን መቀየር አይችልም። የሆነ ሰዓት ይቆይና አይኑ ይጠፋል፣ ጥርሱ ይሰበራል፣ በጫት ተንገዳግዶ ይወድቃል። እንደው ሽርክ ያለባቸው ሰዎች ለመውሊድ ሲሄዱ ከነመኪናቸው ገደል ይገባሉ። ሙሲባ ብቻ ኸይርም የለውም። እንደው እየተንከራተትኩ አይቶኝ ለምን ዝም አሉኝ ይላል። ይሄ ሁሉ እኮ መውሊድ ቦታ ነው የሚባለው። መውሊድ ቦታ ደግሞ መውሊዱ ላይ መሀል ላይ በአረብኛ ቀርቶ የሚፈስሩ ሰዎች መኖራቸው ነው ደግሞ የሚገርም። እንደዚህ አይነት ኪታብ ይይዙና ይሄ የበኒ እስራኤሎችን ኪታብ እሱን እየቀሩ ነው የሚተረጉሙላቸው ጫት እየበሉ። አላህ ያውጣል ወላጆቻችን ከእንዲህ አይነት አደጋ። ወላጆቻችሁ ካለው እዛ አካባቢ እንቅስቃሴ አድርጉ። ካሁኑ አውጧቸው፣ ዳዋ አድርጉላቸው። ሀጅ ከምትወስዷቸው፣ ቤት ከምትገዙላቸው፣ ሕክምና ሲያስፈልጋቸው ወስዳችሁ ከምታሳክሟቸው ከየትኛውም ኒዕማ በላይ ተውሂድ ማሳዛቸው ከየትኛውም። ይኸው ነቢዩላህ ኢብራሂም አባቴ ወይ ለምን ማይጠቅምም ማይጎዳን ነገር ታመልካለህ? አባቴ ወይ እኔ እፈራለሁ አላህ ዘንድ አዛብ እንዳይነካ እያሉ ዳዋ ያደርጉ ነበር ነቢዩላህ ኢብራሂም። ነቢዩላህ ኑህ ለልጃቸው ሲያደርጉ ነበር። ሁሉም ነቢያቶች አስቀድሞ ቅርብ ላሉ ሰዎች ያደርጉ ነበር። ነቢዩም ልጃቸውን፣ አክስታቸውን፣ አጎታቸውን ሁሉንም እየጠሩ እባካችሁ እባካችሁ አቂዳን ያዙ፣ አቂዳን ከያዛችሁ ጀነት ትገባላችሁ፣ ሽርክ ካለባችሁ ደግሞ ጀሃነም ትገባላችሁ እያሉ ጥሪ ያደርጉ ነበር። ስለዚህ የመጀመሪያ አማና አለባችሁ ሁላችሁ፣ ትንሽ ትልቅ ሳይባል፣ ሀብታም ድሃ ሳይባል፣ የቀራ ያልቀራ ሳይባል የእናትህ ሐቅ አለብህ፣ የአባትህ ሐቅ አለብህ፣ የሀገር ሰው ሐቅ አለብህ፣ የሙስሊሙ ማህበረሰብ ሐቅ አለብህ አለብሽ። በዚህ ሽርካቸው ወደ አኼራ የሚሄዱ ከሆነ። አንድ ዶክተር ጓደኛ ነበረኝና ወደ ክፍለ ሀገር ልሄድ ነው መኪና የሚያደርሰኝ ሰው ሲል አብሬ እሄዳለሁ አልኩት። ምንድን ነው ስለው እናቴ ሙታ ነው አለ። ልክ አሁን ምላችሁ አልከሶ አካባቢ ነው ሰፈሩ። አልከሶ ጋር ስደርስ አዙራችሁ ተመለሱ አለ። እኛ ሁለት ነበር። ለምን ስለው አይ አዙራችሁ ተመለሱ። ለምን? በማታ 6 ሰዓት 7 ሰዓት ነው የደረስነው። ለምን እናንተ ጋር አድረን እናትህን ቀብረን ቀብር ላይ ዳዋ አድርገን እንመለሳለን። በፍጹም ዙራችሁ ተመለሱ አለ። አይ አንመለስም፣ ወላሂ አንመለስም አለ። ተስፋ እንዲቆርጥ በቃ የሆነ ችግር አለ ልንገራቸው አለ። ምን ነው? እናቴ በጣም ሙሽሪክ ነበረች። ሽርክ እያሻረከች አይኗ ጠፍቶ አይኗ ከጠፋ በኋላ ወደ ጠንቋይ ቤት እየሄደች ነው ጉድጓድ ውስጥ ገብታ ይሞተችዋል። إنا لله وإنا إليه راجعون። ዶክተር እኮ ነው፣ ብዙ ሰዎችን ያክማል፣ ግን እናትን ማከም አልቻለም። እሱ ያለው ሌላ መንገድ ነው። ለዛውም ደግሞ ሱና ገብቶኛል የሚል ሰው፣ ለዛውም አቂዳ ገብቶኛል፣ መንሃጅ ገብቶኛል የሚል ሰው እንደዚህ ያደርጋል። ግፍ፣ በእናቱ ላይ ግፍ፣ የዘላለም ጸጸት እኮ ነው ይሄ። እጅህን ጣቶችን ነክሰ ብጨርሳቸው እንኳን ማታገኘው ነገር። ወላጅህን እንደዛ 9 ወር ተንከባክባ ሆዷ ውስጥ ተሸክማ ከዛም ጀርባዋ ላይ የሸነባ ተሸክማ እንቅልፍ ያጣችን እናት ከሽርክ ቀብር ወስዳ ታስገባታል። አላህን አትፈራ? እና ሽርክ በጣም አደጋ ነው። ወደ አብሬት፣ ወደ ቃጥባሪ፣ ወደ አልከሱ፣ ወደ ሶርጋን ሰይደባድር የሚባል አለ ውሪሮ ላይ ሶርጋን የሚባል አለ። ቀቤና ወረዳ ላይ ቃጥባሪ የሚባል አለ። ጉራጌ ደግሞ ወደዛ ብትሄዱ አብሬት የሚባል አለ። ወደ ኦሮሚያ ብትሄዱ ኖር ሀውሴን አለ። በየቦታው ወደ አማራ ክልል ብትሄዱ በየአዲስ አበባ በየመንደሩ ሞልቷል። ይህን ሽርክ የመጀመሪያ ስራችን እስካላደረግነ ድረስ ወላሂ ዳዕዋችን በረካ አይሆንም። ስለዚህ አላህ ቁርአኑ ላይ ሲደመድመው ምን አለ? ይሄን ሁሉ አድርጌላችሁ فلا تجعلوا لله أندادا አለ። ለአላህ ብጤ አታድርጉ እባካችሁን እያለ ነው አላህ። ብጤ ማድረግ ነውር ነው፣ ነውር ነው እያለ ነው። وأنتم تعلمون እናንተ እያወቃችሁ እያለ ነው።